Masturbation ወይም ግለ ወሲብ በምትፈጽሙበት ጊዜ ምን አይነት መንፈሳዊ ችግር ይዞባችሁ እንደሚመጣ ነው ዛሬ የምናወራው ማለት ነው። ስለዚህ ሰፋ ያለ ቪዲዮ ነው የሚሆነው፣ እስከ መጨረሻው ድረስ መከታተል ይኖርባችኋል። እንዴት እንደሚፈጠር፣ የሚያመጣውን ጉዳትና እንዴት ማቆም እንደምትችሉም እነግራችኋለሁ ማለት ነው። ውጭ ሀገር ባሉ ዶክተሮች በተለይ በ western ኡ ላይ ይሄ ነገር የተደገፈ ነገር ነው። አይደለም ሊያወግዙት ይቅርና ጭራሽ ጥቅም እንዳለው የሚነገር ነገር ነው። ጭንቀት ይቀንሳል፣ የተሻለ እንቅልፍ ታገኛላችሁ፣ prostate cancer እና self exploration፣ ያው ራሴን explore አደርጋለሁ ብላችሁ በዛ ኮንታ ትገባላችሁ። ታዲያ እነሱ እንደዛ ይበሉ እንጂ masturbation ከጥቅሙ ይልቅ ጉዳቱ በእጅጉ ያመዘነ ነው። እዚህ ጋር ማወቅ ያለባችሁ ነገር የ medical ኡ ነገር እንዳለ ሆኖ ነገር ግን ይሄ የ spiritual warfare ነው ወይም ደግሞ በመናፍስት ደረጃ የምትዋጉት ውጊያ ነው። የዝሙት መናፍስቶች እናንተ ጋር ትልቅ influence ይኖራቸዋል ማለት ነው። ግለ ወሲብ ስታደርጉ ከዝሙት መናፍስት ጋር እጅ ለእጅ ተያይዛችሁ እየሰራችሁ እንደሆነ ማወቅ ይኖርባችኋል ማለት ነው። ያ ሀሳብ የሚመጣው ከእነሱ ነው። Even ይሄ ነገር ተለቅ ያለ ደረጃ ላይ ከደረሰ ያ የዝሙት መንፈስ ተመሳሳይ ጾታ እንድትመኙ እስከ ማድረግ ደረጃ ድረስ ሊደርስ ይችላል ማለት ነው። Masturbation ለወንድና ለሴት በትንሹ ይለያያል። ነገር ግን የወንድን ለየት የሚያደርገው የሚወጣው የዘር ፈሳሽ መኖሩ ነው። ሴትም ልጅ ያው ለወሲብ ስትነሳሳ ፈሳሽ አለ፣ ነገር ግን እንደ ወንድ ዘር አይኖረውም ወይም ደግሞ ህይወትን የያዘ ነገር አይደለም። ስለዚህ actually ወንድ ያንን ነገር sperm ኡን release ሲያደርግ life force ኡን ነው እያባከነ ያለው ማለት ነው። ሰውነቱን የሚገነባው የሰውነቱን ኃይል የያዘ የተለያዩ nutrition ኦችን ያጠራቀመ። ስለዚህ the more በየቀኑ ያን ነገር masturbate እያደረገ ያ ወንድ lose ባደረገ ቁጥር መልሶ ያንን ነገር regenerate ለማድረግ እና ለመተካት የሚወስደው ኃይል ሰውነታችሁ ላይ ያለውን ነገር ሟጠው ከእንደገና ኃይል ያሳጣችኋል ማለት ነው። መጨረሻ ላይ ያሉትን ጉዳቶች በስፋት እገልጽላችኋለሁ። By the way ይሄ ቪዲዮ ለወንድም ለሴትም ነው። ወንድ ብቻ እያልኩ ሳወራ ሴቶችን ያገለልኩ እንዳይመስላችሁ፣ ሁለታችንን affect የሚያደርግ ነገር ስለሆነ ለሁለታችሁም ነው። So ወንድ ግለ ወሲብ ሲፈጽም ዘሩን አፍስሶ የሚገብረው ለነዛ የዝሙት መናፍስት ነው። ይሄ ብቻችሁን ሀሳቡን አምጥታችሁ ብቻችሁን የምተገብሩት ድርጊት አይደለም። ብቻችሁን ሊመስላችሁ ይችላል፣ ግን በመናፍስት ዓለም ደግሞ ሌላ case እየተፈጠረ ነው። ሁለት ሰው የሚፈልግ ድርጊት ለብቻችሁ ስታደርጉ በመናፍስቱ ዓለም ደግሞ እናንተን ለመገናኘት የሚፈልግ አካል ይኖራል ማለት ነው። አሁን ደግሞ ወደ ሴቶች ስመጣ ሴት ግለ ወሲብ ስትፈጽም ደግሞ የእሷ ብልት የሰው ነፍስ ስጋ ለብሶ ወደዚች ዓለም የሚቀላቀልበት portal ወይም ደግሞ በር እንደመሆኑ መጠን የሚገናኛት ሰው ሳይኖር ግለ ወሲብ ስትፈጽም መጥፎ መናፍስቶች በእሷ እንዲወለዱ እያደረገች ነው ማለት። ስለዚህ ያንን የእሷን ድርጊት ሰበብ አድርገው በእሷ ተዋርሰው ይወለዳሉ ማለት። የዝሙት መናፍስቶች በቀጥታ እናንተ በራሳችሁ ላይ ግለ ወሲብ እንድትፈጽሙ አያደርጓችሁም። ነገር ግን የዝሙት ሀሳብ በአእምሯችሁ እንዲዘዋወር ያደርጉባችኋል። ያንን መጥፎ የዝሙት ሀሳብ ይዘሩባችኋል ማለት ነው። ከዛ maybe scroll ስታደርጉ የሆነ ስሜት ቀስቃሽ የሆነ ቪዲዮ ልታዩ ትችላላችሁ። Maybe ወንድ ሆነህ ትልቅ መቀመጫ ያላትን ሴት አይተህ ያ ስሜት ያ ሀሳብ ሊመጣብህ ይችላል ማለት ነው። ሴት ሆነሽ ደግሞ የሆነ ፊልም ስታይ የሆነ romantic ነገር ሲያደርጉ ሲሳሳሙ አይተሽ ያ ስሜት ሊፈጠርብሽ ይችላል ማለት ነው። ከዛ ያ ሀሳብ በአእምሯችሁ ሲመላለስና ሲፈታተናችሁ መጨረሻ ላይ ለግለ ወሲብ ትወድቃላችሁ ማለት ነው። ያ ነገር በተደጋገመ ቁጥር ደግሞ በምናባችሁ ራሳችሁን ማርካት ያስጠላችሁና ከዛ ሌሎች ሰዎች ግንኙነት ሲያደርጉ እያያችሁ ራሳችሁን ማርካት ትጀምራላችሁ ማለት ነው። ከጊዜ ብዛትም search እያደረጋችሁ የምታገኟቸው የወሲብ ምስሎች ከመደበኛው ሴክስ አይነት የወጣና ያፈነገጠ ቅጥ ያጣ ይሆናል ማለት ነው። ምክንያቱም ድሮ በምታዩት የመደበኛ ሴክስ ቪዲዮዎች እየረካችሁ አይደለም። ስለዚህ ልቅ የሆኑ ወይም ደግሞ kink የሚባለው ነገር አለ። እነዚህ መናፍስቶች የተለያየ kink ወይም ደግሞ የተለያየ አምሮትን በውስጣችሁ ይፈጥሩባችኋል ማለት ነው። ስለዚህ ድሮ የነበረውን ዶፓሚን ማርካት ስላልቻላችሁ ከዛ የተሻለ ነገር ስለፈጠራችሁ ስለፈለጋችሁ ሌላ weird የሆነ ነገር ማየት ትጀምራላችሁ ማለት ነው። ስለ ዶፓሚን ልንገራችሁ። ዶፓሚን በሁሉም ሰው አእምሮ ውስጥ የሚገኝና ደስታ እንዲሰማን የሚያደርግ ነገር ነው። ለአእምሯችን የ reward system ወይም ደግሞ በምናደርጋቸው ነገሮች የሚፈጠሩትን ስሜቶች ልክ እንደ ስጦታ ለአእምሯችን የሚያቀርብ neurotransmitter ወይም ደግሞ የነርቭ አስተላላፊ ነው ማለት። ስለዚህ የወሲብ ቪዲዮ በተደጋጋሚ ባያችሁ ቁጥር ማለት ነው የተሻለ ነገር ትፈልጋላችሁ። ምክንያቱም ዶፓሚናችሁ ይደነዝዛል ማለት ነው። ዛሬ የሚያስደስታችሁን ነገር አይታችሁ ከዛ more አእምሯችሁ ተጨማሪ ነገር ያችን ተመሳሳይ ስሜት ለመፍጠር ተጨማሪ የሆነ ነገር ይፈልጋል። ለዛ ነው weird የሆነ ነገር ማየት የምትጀምሩት። የ supply ና የ demand ጉዳይ ነው። ውስጣችሁ በጣም በፈለገ ቁጥር፣ ፍላጎት በተነሳሳበት ቁጥር ማለት ነው አቅርቦቱን ማብዛት ይኖርባችኋል። ብዙ ፖርኖግራፊዎችን መመልከት ይኖርባችኋል ማለት ነው። Real life example ለመስጠት ያክል ድሮ ሁለት ቢራ ጠጥታችሁ ሞቅ የሚላችሁ ወይም ደግሞ የምትሰክሩ ከነበረ ያቺን ተመሳሳይ ስሜት ከወራት በኋላ ለማግኘት maybe አራት ቢራ መጠጣት ሊኖርባችሁ ይችላል። ምክንያቱም tolerance ኣችሁ ከፍ እያለ ነው የሚመጣው ማለት ነው። በእነዚህ ድግግሞሽ ውስጥ ራስህን ታጣውና አሁን የምነግርህን የሚከተሉት እነዚህን ችግሮች በራስህ ላይ ማስተናገድ ትጀምራለህ ማለት ነው። የመጀመሪያው የጥፋተኝነት ስሜት ይሰማሃል። በራስህ እንድታፍር ትሆናለህ። ራስህን ስለ ማርካት ያለውን ሀሳብ ታብሰለስለውና ከዛ ግን ከፈጸምከው በኋላ ለሰከንዶች የምታገኛቸው እርካታ አጣጥመህ ከጨረስክ በኋላ ለምን አደረግኩት የሚል ስሜት ይፈጠርብሃል ማለት ነው። እነዛ መናፍስቶች የሚፈልጉትን ነገር ካስደረጉ በኋላና ግለ ወሲብ ራስን በራስ አድርገህ እንድታረካ ካደረጉ በኋላ የጥፋተኝነት ስሜትን በአንተ ላይ ይዘሩብሃል ማለት ነው። ከዛ ራስን ትወቅሳለህ። ስለ ራስህ መጥፎ ስሜት ይሰማሃል። Low self esteem ይኖርሃል ማለት ነው። ሁለተኛው ደግሞ ሁሉንም ሴት በዝሙት አይን ማየት ትጀምራለህ። በዝሙት አይን እንድታይን ያደርግሃል። ያየሃትን ሴት በሙሉ ራቁቷን ማሰብ ትጀምራለህ። በምናብም ከዛ ሴት ጋር ግንኙነት ስትፈጽም እንድታስብ ያደርግሃል።
ሶስተኛው ደግሞ ለስንፈተ ወሲብ ይዳርግሃል። ማለትም sexual drive ህን ይቀንሰዋል። እዚህ ጋር በስልክህ የተለያዩ sexual ቪዲዮዎችን ማየት እየቻልክና ራስን ማርካት እየቻልክ እንዴት ሌላ ሰው ሌላ ሴት አነጋግረህ ከእሷ ጋር actual sex ታደርጋለህ ብሎ አእምሮ ስለሚነግርህ በቀላሉ የምታገኘው ነው ማድረግ የምታደርገው። ያ ከሴት ያርቀሃል፣ በራስ መተማመን ይቀንሰዋል። Actual ሴት አግኝተህ sex ብታደርግም ደግሞ ራስን በራስ አርክተህ እንደምታገኘው አይነት ስሜት ስለማይፈጥርልህ ራስን በራስህ ማርካት ትጀምራለህ ማለት ነው። ወይም ደግሞ እሱን ትፈልጋለህ። ሴክሱ አይጠቅምም ምንም ማለት አይደለም። ምክንያቱም ቅድም እንዳልኩ ሁለት ቢራ ድሮ እየጠጣህ የምትሰክር ከሆነ አሁን ደግሞ ከወራት በኋላ ብዙ ቢራ ነው የሚያስፈልግህ። ስለዚህ አሁን demand የምታደርገው ነገር ብዙ ነው። ስለዚህ ያች ሴት ያንን ስሜት ላትፈጥርልህ ትችላለች ማለት ነው። አራተኛ ደግሞ የዘር ፈሳሽን እያባከንክ ስለሆነ የ sperm count ህ እንዲቀንስ ይሆናል ማለት ነው። ያ ደግሞ testosterone level ህ ይቀንሳል። ይሄ ደግሞ ለአንድ ወንድ በጣም essential ና ጠቃሚ የሆነ ነው። አንተን ወንድ መሆንህን የሚገልጸው እሱ ቴስታስትሮን ነው። ቴስታስትሮን ስላለህ ነው ወንድ የሆንከው። ኤስትሮጅን ከበለጠና ቴስታስትሮን ካነሰ ወደ ሴት ባህሪ ነው እየተጠጋ የምትመጣው ማለት ነው። ሴቶች እንኳን transgender gender ኣቸውን trans አድርገው ቀይረው ወደ ወንድ መቀየር ሲፈልጉ ቴስታስትሮናቸውን ነው ትልቅ የሚያደርጉት ወይም ደግሞ የሚጨምሩት ማለት ነው። Testosterone level ቀነሰ ማለት ደግሞ ጡንቻም አብሮ ይቀንሳል፣ ለስንፈተ ወሲብ ይዳርግሃል። ቅድም እንዳስረዳው ድካም ድካም ይልሃል። ዝም ብሎ መተኛት ልትፈልግ ትችላለህ። Lazy ትሆናለህ። ምክንያቱም ብዙ energy እያወጣህ ነው። አብዛኞቹ masturbate የሚያደርጉ ሰዎችም ለመተኛት እንትን ይሉታል፣ ይጠቀሙታል። ለ insomnia ይዳርግሃል። ይህም ያን ነገር ስለለመድክ ከዛ ውጪ መተኛት አትችልም። ለመተኛት ስትፈልግ የምታስበው masturbation ነው ማለት ነው። ከዛ ደግሞ የ mood swing ያጋጥመሃል፣ የ mood መለዋወጥ ማለት ነው። ሌላም ደግሞ አንድ ነገር ላይ ትኩረት ማድረግ አትችልም፣ የ brain fog ያጋጥመሃል ማለት ነው። ወይም ደግሞ ADHD ሊሆንብህ ይችላል። ከዛ ደግሞ አጥንት ስለሚሳሳ የጀርባ ህመም ያጋጥመሃል ማለት ነው። ምክንያቱም የ energy force ን እያወጣ ነው፣ ትልቅ የሆነውን nutrition የያዘውን ነገር እያወጣ እያባከንክ ስለሆነ ማለት ነው። ዝሙት by the way ከሰባቱ ገዳይ ኃጢአቶች ውስጥ አንደኛውና በጣም ወሳኝ ሆኖ በጣም የሚፈታተንህና ለማምለጥ የሚከብድህ ኃጢአት ይሄ ነው። በቃ እዚህ ጋር ያለው ነገር ማለት ነው። አስሞዲየስ ይሉታል እነሱ። በቆሮንጦስ ምዕራፍ 6 ከ18 እስከ 19 ያለውን ካየን ከዝሙት ሽሹ ነው የሚለው፣ flee from lust ነው የሚለው። መጋፈጥ አትችሉም ይሄንን ነገር ማለት ነው በፈጣሪ ኃይል ካልሆነ። ሰው የሚያደርገው ኃጢአት ሁሉ ከስጋው ውጪ ነው፣ ከዝሙት የሚሰራ ግን በገዛው ስጋ ላይ ኃጢአትን ይሰራል ይላል። ሌሎቹ ኃጢአቶች እንዳለ ብትዋሹ፣ ብትገሉ ምናምን ሌላ ነገር ላይ ነው የምታደርጉት፣ ወይም ደግሞ ብትናደዱ እንትን ብትሉ ሌላ ነገር ላይ ነው የምታደርጉት። ዝሙት ግን በራሳችሁ ላይ የምትፈጽሙት ኃጢአት ነው። ለዚህ ነው በጣም ከባድ ነው ማለት ነው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። አያችሁ፣ የመንፈስ ቅዱስ ቤተ መቅደስ እንደሆነ፣ our body is the temple of God ይባላል። ስለዚህ ልክ ሴቶች አሁን ራሳችሁ ላይ ስታደርጉ ሌላ መናፍስቱ በእናንተ ውስጥ እንዲዋረሳችሁ ያደረጋችሁ ነው። ወንድም ዘርህን ስታፈስ እየገበርክ ነው ማለት፣ ልክ ደም እንደሚገበረው ያንተን ህይወት እየገበርክ ነው ማለት ነው። አሁን ደግሞ ወደ መፍትሄው ስንመጣ ማለት ነው ይሄ መንፈሳዊ ውጊያ እንደሆነ መጀመሪያ ነግሬያችኋለሁ ማለት ነው። የመንፈስ ውጊያን ደግሞ በመንፈስ ነው የምትዋጉት ማለት ነው። እሾክን በሾክ እንደሚባለው ብቻህን ተዋግተህ የምታሸንፈው ነገር አይደለም። ይሄ ከፈጣሪ ጋር መቅረብ ይኖርብሃል። እንደ እምነት ጸሎት ማድረግ ይኖርብሃል። ቤተክርስቲያን መሄድ፣ መስጊድ መሄድ፣ የአምልኮ ቤት መሄድ ይኖርብሃል ማለት። ከዛ ደግሞ ጹም፣ ምክንያቱም ስትጾም ስጋዊ ፍላጎትን እንድትገታ ያደርግሃል ማለት ነው። ከብርሃን ከራክ ወደ ጨለማ ትጠጋለህ፣ ከጨለማ ስትርቅ ደግሞ ወደ ብርሃን ትጠጋለህ ማለት ነው። ወደ ፈጣሪ መጠጋት ስትጀምር ወዲያው ታቆማለህ ማለት አይደለም። By the way እንዲያውም ያ መንፈሳዊ ውጊያ ይባባሳል፣ ይጧጧፋል። ምክንያቱም እነዛ መናፍስቶች change ለማምጣት ወይም ደግሞ ለመለወጥ ለማቆም እየፈለግክ እንደሆነ፣ ስለዚህ የምትገብርላቸው ነገር እያቆምክ እንደሆነ ነው የሚሰማቸው። ስለዚህ ያን ነገር ስለማይፈልጉ ይባስ ይዋጓዋል ማለት ነው። ግን አንተ በርትተህ ጸልየህ ከፈጣሪ ጋር እስከተጠጋ ድረስ ማለት ነው የሆነ ሰዓት ላይ ታቆማለህ። ዛሬ ለራስህና ለፈጣሪ ምለህ በቃ ተገዝተህ አላረገውም ብለህ ከዛ የዛን ነው ምሽት ልትወድቅ ትችላለህ በዛ ዝሙት ማለት ነው። ወይም ደግሞ የተወሰነ ቀን አቁመህ በቀጣይ ቀን ወይም ከ3 ቀን በኋላ ልታደርገው ትችላለህ። ግን እየተነሳ እየወደቅ እየተነሳ እየወደቅ የሆነ ሰዓት ላይ የፈጣሪ ኃይል ያሸንፍና የሆነ ሰዓት ላይ አቁመህ ራስን ታገኘዋለህ ማለት ነው። ስለዚህ መጾም፣ መጸለይ፣ መስገድ፣ ወደ ቤተ ክርስቲያን መሄድ ግዴታ ይኖርብሃል ማለት ነው። ሌላው ደግሞ አንተ በግልህ ማድረግ የምትችለው ዋናው የአንተ ተነሳሽነት ስለሆነ ያ የግል ቀስቃሽ የሆነ ቪዲዮ ሲመጣባችሁ ማለት ነው ወንድም ሆናችሁ ሴት ወዲያው scroll ማድረግ ማለፍ፣ ተኝታችሁ ያ ነገር ስሜት ሀሳብ ሲመጣባችሁ ከአልጋችሁ ተነስታችሁ እንትን ማለት። ስራ የፈታ አእምሮ ብዙ ጊዜ ሰይጣን ይፈታተነዋል ይባላል። እንግዲህ ብዙ ይሄ እንደሚባለውን አባባል ታውቁታላችሁ መቼስ። ስለዚህ ተነስታችሁ የነገር ማድረግ፣ flee from lust ነው የሚለው፣ ከዝሙት መሸሽ አለባችሁ። ሽሹ ነው እንጂ የሚለው like የምትጋፈጠው ነገር አለ። የሚጋፈጥልህ እግዚአብሔር ነው። ወደ እግዚአብሔር ተጠግተህ እሱ ይጋፈጥልሃል። ከዛ ሁሉ ነገር ሀሳብ ይቀየራል ማለት ነው። Thank you፣ አመሰግናለሁ guys። ይሄ ቪዲዮ ለመስራት ብዙ ጊዜ ፈጅቶብኛል። 10 ደቂቃ ቢመስልም ግን ከ10 ደቂቃ በላይ ፈጅቶብኛል። ስለዚህ I hope it helps። ከመጨረሻው ድረስ ላያችሁት thank you በጣም። Follow ማድረግ እንዳትረሱ።